ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። መልካም ዕለተ ሰንበት በያለንበት ያደርግልን ያደርግላችሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ ለሰንበት ቁርስ፣ ምሳ፣ እራት ለሁሉም የሚሆን ምግብ አዘጋጅቼ ላሳያችሁ መጥቻለሁ። እንደምታዩት ያምራል። እጄ ላይ እንደምታዩት ነው። እዚህ ቀርቦ ቆንጆ ነው፣ ይጥማል። እንዴት እንዳዘጋጀሁት እያንዳንዱን አብረን እናያለን። አሁን ወደ ዝግጅቱ እንሄዳለን። ለዝግጅቱ የሚያስፈልገኝን እዚህ አቀራርቤያለሁ። በመጀመሪያ ስጋ ነው። ስጋውን እንዘለዝላለን ማለት ነው። ይሄን ቀይ ስጋ ነው። ቆራርጠውና በትንሽ በትንሹ ለቋንጣ ለማዘጋጀት፣ ቋንጣ ካሁን በፊት በተለያየ መንገድ አዘጋጅቼ አሳይቻችኋለሁ። በ oven አዘጋጅቼ አሳይቻችኋለሁ። በዘይት የሚጠበስ፣ ያው ብዙም ባይመከር አልፎ አልፎ በዘይት በጋለ ዘይት የሚጠበስ ቋንጣ አሳይቻችኋለሁ። በሀገራችን ደግሞ አድርቀን ቋንጣ ደርቆ ነው የምንጠቀመው፣ ያው እንደየአካባቢው። እንግዲህ እኔ ደግሞ እዚህ ዘልዝዬ ከጨረስኩ በኋላ በ air fryer ነው የማደርቀው የዛሬውን። እናንተ ግን air fryer ከሌለ የ oven ማለት ነው፣ ምንም ልዩነት የለውም። ይሄኛው ስለሚያፈጥነኝ ነው እኔ በ air fryer የማደርቀው። እንደዚህ ከሰበሰብኩት በኋላ በምፈልገው መጠን ዘልዝየዋለሁ፣ ቆርጠዋለሁ። አጠር አጠር አድርጌ ለቃይ እንዲበቃኝ አድርጌ ማለት ነው። ለዚህ የሚበቃኝን ያክል በዚህ ነው የማስገባው። በረጅም ረጅም oven ውስጥ ሲሆን በረጅም እቃ እንዳለ ማስገባት እንችላለን። በዘይትም ሲሆን እንዳለ መጥበስ ይቻላል፣ ችግር የለውም። ለዚህኛው ግን እንደሚመቸኝ አድርጌ አስገባዋለሁ ማለት ነው። እንደዚህ ቆራርጬ ከማስገባቴ በፊት እንደዚህ ከቆራረጥኩ በኋላ በቅመም አሸዋለሁ። በቅመም እሽት አድርጌ ነው ወደ ማድረቂያው ማስገባው ማለት ነው። ቅመም፣ ጨው፣ የምጨምራቸውን ቅመሞች፣ ነጭ ሽንኩርት በዱቄት መልክ የተዘጋጀው garlic powder ማለት ነው። ቁንዶ በርበሬ ወይም black pepper እና ጨው ነው የማደርግበት። እነሱን ተጠቅሜ እዚህ ሳህኑ ጎድጓዳ ሳህን ላይ እሽት አደርገዋለሁ። ይሄን የማደርገው ቅመሙ አብሮ ተዋህዶ ሲደርቅ ቆንጆ ጣዕም ይኖረዋል። ያው የምንሰራው ነገር ላይ መጨመር እንችላለን። ነገር ግን እዚህ ላይ ሲሆን ጥሩ ጣዕም ይሰጠዋል። እነዚህ ትንሽ ማንኪያዎች ናቸው። አንዳንድ ማንኪያ አድርጌበታለሁ። ጨውም ትንሽ ናት ማንኪያዬ። ይሄንም አንድ ማንኪያ አድርጌያለሁ። እጄን ንጹህ ነው፣ ታጥቤ ነው የቀረብኩት። መጀመሪያም ስዘለዝል እጄን ታጥቤ ነው። እሽት አድርጌ እንደዚህ ወደማደርቅበት እቃ ወዳሳየኋችሁ በሚመች መልኩ እደረድረውና ወደ አስገባዋለሁ ማለት ነው። ይሄን አሳይቻችኋለሁ። እዚህ ላይ በቁመት በቁመቱ አደርገዋለሁ እንዳይደራረብ፣ ቶሎ እንዲደርቅልኝ ሳንደራርብ ልክ በዚህ መልኩ እንደሚመች አድርገን እንደረድረዋለን። ያው እንዳልኳችሁ በ oven መጠቀም ይቻላል። ይሄ oven ማለት ነው በሌላ መንገድ። ይኸው በዚህ መልኩ እንደዚህ አዘጋጅቸዋለሁ። አሁን አስገባውና ሽንኩርቴን አዘጋጃለሁ። የሚያስፈልጉኝ ነገሮች ቀይ ሽንኩርት አቅርቤያለሁ። ሌሎቹን አዘጋጅቼ አቅርቤያቸዋለሁ። የምፈልገውን ያክል ቀይ ሽንኩርት ደቀቅ አድርጌ ከትፌ፣ ይኸው ሽንኩርታችን እየበሰለ እየከተፍን ይሄኛው በስሏል። ግን አንድ ይሄ 15 ደቂቃ ነው ያቆየሁት። በ400 ለ15 ደቂቃ ነው ያቆየሁት። 5 ደቂቃ ጨምሬበት ለ20 ደቂቃ ማለት ነው። ልክ በዚህ መልኩ የቋንጣው እንደምታዩ ድርቅ ብሎ ቆንጆ ሆኖ ወጥቷል። በጣም እንዳይደርቅ ከፈለጋችሁ አለማቆየት ይቻላል። እዚህ የሚያስፈልጉኝን ነገሮች አቅርቤያለሁ። ቀይ ሽንኩርት፣ ነጭ ሽንኩርት፣ እንቁላል አለኝ እና ቋንጣ፣ በርበሬ፣ ያው የምጨምራቸውን እየጨመርኩኝ እነግራችኋለሁ። አሁን ሽንኩርቴን ወደ ድስቴ ላይ አድርጌ አቁላላለሁ እስከሚበስልልኝ ድረስ በደንብ አቁላላና ከዛ በኋላ እንገናኛለን ማለት ነው። ይሄው ቀይ ሽንኩርት ነው ይሄ። ሽንኩርታችን አቁላልተን ሲበስል እንገናኝ፣ ተመልሼ እመጣለሁ። ይሄው ሽንኩርቱ በስሏል። ዘይት አደርግበታለሁ። አሁን ትንሽ ዘይት አደርግበታለሁ፣ ምክንያቱም ቅቤም አደርግበታለሁ ለምሰራው ምግብ። የቋንጣ ከእንቁላል ሶልስ ጋር ነው የምሰራው። እንግዲህ ቋንጣ ስልስ ወይ እለዋለሁ ስሙን፣ የቋንጣ ብዬ ጀምሬዋለሁ ርዕሱን። እንግዲህ እናንተ ጨርሱት። የቋንጣ ስልስ ሽንኩርታችን በዚህ መልኩ በስሏል። ይኸው እንደምታዩት ነው በስሏል። ዘይቱን አድርጌ ተጠብሷል። ከዚህ በኋላ ነጭ ሽንኩርት አደርግበታለሁ። ይሄ ነጭ ሽንኩርት ነው፣ ደቆ የተፈጨ ነጭ ሽንኩርት ነው። እሱንም አድርጌ እንዲሁ ጥብስ አድርግና ከዛ በኋላ በርበሬን ጨምራለሁ። እያንዳንዱን ያው ቅደም ተከተሉን ሁል ጊዜም እንደምላችሁ እናንተ እንደምትፈልጉት ማድረግ ይቻላል። አሁን በርበሬ ጨምራለሁ። የምፈልገውን ያክል በርበሬ አደርግበታለሁ። ያው እኔ በርበሬ ሞቅ ሲል ነው የምወደውና እናንተ መጠኑን መቀነስ ትችላላችሁ እንደ ቤተሰባችሁ እንደ ተመጋቢው እና ያው እንደ በርበሬ መጠናችሁ ማድረግ ይቻላል። እኔ ግን በዚህ መልኩ አድርጌዋለሁ። ይኸው እንደምታዩት ነው። በርበሬው በዛ ያለ ነው። እንቁላልም ስላለው ትንሽ በዛ ሲል ጥሩ ነው በርበሬው። ቅቤ ትንሽ ቅቤ ይኸው እንደምታዩት አድርጌበታለሁ። ዘይት ማቁላሊያ ትንሽ ነው ያደረኩት፣ ቅባት እንዳይበዛብኝ። ይሄ ይበቃዋል። ይሄንም እንደዚሁ ገልበጥ ገልበጥ አድርጌ ትንሽ ውሃ ጠብ እያደረኩ ካሸሁት አሽቸዋለሁ። መጀመሪያ ትንሽ ውሃ ጠብ እያደረግን እንደዚህ እናቁላለዋለን። ያው ወደ እናንተ ሲመጣ ተቆራርጦ አጥሮ ነው የሚመጣው፣ ግን ትንሽ መቁላላት ይኖርበታል። ምክንያቱም በርበሬውን በዛ ያለ ስለሆነ ይሄ ቅመም ነው፣ የማቁላሊያ ቅመም። ያው ከአሁን በፊት ያዘጋጀሁት የማቁላሊያ ቅመም ነው። ቪዲዮ አለ፣ ያላያችሁት እዩት። እንደዚህ በደንብ ከተቆላላልን በኋላ ከዚህ በኋላ እንቁላሉን ጨምረው ቋንጣውን ጨምረዋለሁ። ያው ቋንጣው ደረቅ ብሎ የደረቀ ስለሆነ ደረቅ ያለ ስለሆነ ከቁሌቱ ጋር ትንሽ መጀመሪያ አሸዋለሁ። እንደዚህ እንደምታዩት ከቁሌቱ ጋር በደንብ ያው የቋንጣው ጣዕም አለ የጨማመርኳቸው ከዚህኛው ጋር ከበርበሬው ጋር ከቁሌቱ ጋር ሲዋሃድ ቆንጆ ጣዕም ይኖረዋል። የቋንጣ ፍርፍርም ስንሰራ ልክ በዚህ መንገድ መስራት እንችላለን። ይህ በደንብ ተቁላልቷል፣ በደንብ በስሏል። እዚህ ላይ እንቁላሉን ያዘጋጀሁትን እንቁላል እዚህ አራት እንቁላል አቅርቤ ያለው ያው መጠኑን እንደ ተመጋቢው ነው እንደምትፈልጉት ነው። ይሄን እጨምረዋለሁ ማለት ነው። ይሄኛው በደንብ ቁሌቱ በደንብ ስለበሰለልኝ በርበሬውም ከቋንጣው ጋርም አብሮ አንድ ላይ በደንብ ስለበሰለ ይሄን እንቁላሉን ጨመርኩት። አሁን ይሄኛውን በደንብ ፍርፍር እንዲል ከበርበሬው ጋርም እንዲዋሃድልን ከቁሌቱ ጋር በደንብ እናማስለዋለን። ያው እስከሚዋሃድልን ድረስ ቆንጆ ምግብ ነው። በጣም ቆንጆ ተበልቶ የማይጠገብ ሞክሩት፣ ትወዱታላችሁ። ከቋንጣው ጋር ልዩ ጣዕም ነው ያለው። ያው ፍርፍር ብሎ እስከሚበስልልን ድረስ እናቆየዋለን። እሳቱን ጨመር አድርገን እጃችን ሳናቆም እያማሰል እንዳይዝብን እንዳያር ማለት ነው። በደንብ ፍርፍር እስከሚል ከለሩ የሚያምር ነው። ይሄው በርበሬው በዛ ቢልም እዚህ ላይ እንቁላሉ ሲጨመርበት ይሄው እንደምታዩት ከለሩ ጥሩ color ነው። ግን በርበሬ ብዙ መጠቀም ካልፈለጋችሁ መቀነስ ትችላላችሁ። የበርበሬውን መጠን ቀነስ ማድረግ ነው። ይሄው እንደምታዩት ነው። ፍርፍር እያለ ነው። ቆንጆ የሰንበት ቁርስ። ስራዎችን ለምታዩልኝ፣ ለምታበረታቱኝ፣ like፣ comment፣ share እያደረጋችሁ ለምታበረታቱኝ YouTuber ጓደኞች፣ ለተመልካቾች፣ ለኢትዮ ላል ቤተሰቦች ከልብ አመሰግናለሁ። ጨው ነው የጨመርኩት። ጨውን እያስተካከልኩ ነው። ከልብ አመሰግናለሁ። ሁልጊዜም በርች ለምትሉኝ ከጎኔ ስለሆናችሁ ስራዎችን ስለምታዩልኝ ከልብ አመሰግናችኋለሁ። አሁንም ይሄን ስራ ከወደዳችሁት ያው እንደ ሁሌው like፣ comment፣ share ማድረጋችሁ እንዳትረሱ። በዚህ መልኩ እያለቀ ነው። አሁን ጨርሻለሁ። በቃ ፍርፍር ብሏል በደንብ። ከዚህ በኋላ ይበቃዋል። ቃሪያ ከትፍ ያለው ቃሪያ አደርግበታለሁ። ከዚህ በኋላ አቀራርቤ ደግሞ ወደ ገበታ አድርጌ ያሳያችኋለሁ። ይኸው በዚህ መልኩ እንግዲህ እዚህ ሰንበትን ሰንበት ሰንበት ለማስመሰል እንደዚህ አቀራርቤ ቡና ቁርሱም እንደዚህ ቀርቧል።
መልካም ዕለተ ሰንበት በያለንበት ያድርግልን። ይኸው እንግዲህ ያምራል። ለማሳመር ሁለት እንቁላል ሁለት ሁለት ቦታ ላይ ከፋፍዬ እንደዚህ አሳምሬዋለሁ። ይሄ በዳቦ እንደዚህ ይሄ ቤት የጋገርኩት ዳቦ ነው። ቪዲዮ ያለኝ እዩት። በዳቦ ቆንጆ ነው። በእንጀራ በጣም ቆንጆ ምግብ ነው። ሞክሩት፣ ትወዱታላችሁ። መልካም ዕለተ ሰንበት በያላችሁበት ይሁንላችሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ስራዬን ከወደዳችሁት like ማድረግ አትርሱ። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያደርግልን፣ እኛንም በያለንበት የእግዚአብሔር ጥበቃ አይለየን። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።